ሰላም አለይኩም ወራህመቱላሂ ወበረካቱ። የዛሬውን የአኽባር መረጃ ይዘን ወደ እናንተ ብቅ ብለናል። በሳውዲ አረቢያ ኮንሰርት አቅራቢዎች በጩቤ ተወጉ። ትላንት በሪያድ ንጉስ አብዱላህ ፓርክ ተዘጋጅቶ በቀጥታ በቴሌቪዥን ይተላለፍ በነበረው የሙዚቃ ድግስ ወቅት ነበር ሙዚቃ አቅራቢዎቹ በጩቤ የተወጉት። በሳውዲ አረቢያ ኮንሰርት ማየት ያበሳጨው ተመልካች ሳይሆን አይቀርም የተባለ ግለሰብ ጩቤ ይዞ ቀጥታ ወደ መድረኩ በመውጣት ሶስት ማለትም አንድ ሴትና ሁለት ወንድ የሙዚቃ አቅራቢዎችን በጩቤ ወግቶ ጥሏቸዋል። የ33 ዓመቱ የመኒ ወጣት በቁጥጥር ስር ውሏል። በጩቤ ጉዳት የደረሰባቸው ተዋንያኖች የሕክምና እርዳታ እየተደረገላቸው ሲሆን ጉዳታቸው ለሕይወት አስጊ አለመሆኑ ተገልጧል። ይህ የሙዚቃ ኮንሰርት በሳውዲ ዋና ከተማ ሪያድ ሲደረግ ሀገሪቷ በመዝናኛ ላይ ገደብ ካነሳች በኋላ የመጀመሪያው ነው ተብሏል። የሀገሪቷ ቴሌቪዥንም የፖሊስ ኃላፊዎቹ ተጠርጣሪውን በቁጥጥር ስር ለመዋል መድረክ ላይ ሲሯሯጡ በቀጥታ ስርጭት አስተላልፏቸዋል። ሌሎች የመንግስት መገናኛ ብዙሃንም ይህንን ቪዲዮ በኢንተርኔት መረብ ላይ ሲቀባበሉት ነበር። በዚህ ቪዲዮም ግለሰቡ መድረክ ላይ በወርቅ የተንቆጠቆጠ አልባሳት ለብሰው ሙዚቃ እያቀረቡ በመደነስ ላይ የነበሩት ግለሰቦች ላይ ከጀርባ ገብቶ በጩቤ እየወጋ ከጣላቸው በኋላ ሲሮጥ ያሳያል። ሶስቱ በጩቤ የተወጉት ግለሰቦች የምን ሀገር ዜግነት እንዳላቸው እስካሁን አልታወቀም። ጥቃቱ የደረሰበት ምክንያት አሁንም ግልጽ አልሆነም። ሳውዲ አረቢያ ላለፉት 4 ዓመታት ከየመን ጋር በገባችበት ጦርነት ምክንያት በ10,000 የሚቆጠሩ ሰዎች ሕይወታቸውን ሲያጡ፣ ሌሎች በርካቶች ደግሞ በአሰቃቂ ሁኔታ ውስጥ ናቸው። በሌላ መልኩ ደግሞ ሳውዲ አረቢያ በልዑል መሐመድ ቢን ሰልማን አገዛዝ ወቅት ያልተለመዱ ፈጣን ለውጦችን እያስተናገደች ትገኛለች። ከለውጦቹ መካከልም የመዝናኛ ፊልምና ሙዚቃ መፈቀድን ያካትታል። ስለሆነም የግለሰቡን ጥቃት በርካቶች ያያያዙት ከአዳዲሶቹ ለውጦች ጋር ነው። እንዴት በሳውዲ ምድር የሙዚቃ ኮንሰርት ይደረጋል ብሎ ሳይሆን አይቀርም ይላሉ።